ዶሮዎች የራሳቸውን እንቁላል እንደሚመገቡ ታውቃላችሁ? ሰላም ጤና ይስጥልን ተመልካቾቻችን። በዛሬ ቪዲዮአችን ዶሮዎች የራሳቸውን እንቁላል የሚመገቡበትን አምስት ምክንያቶችን ይዤላችሁ መጥቻለሁ። ይህ እንግዲህ በተለያዩ የእርባታ ቦታዎች ላይ እየተለመደ የመጣ እጅግ በጣም ከባድ ችግር ነው ማለት ነው። ዶሮዎች የራሳቸውን የጣሉትን እንቁላል ማለት ነው አዙረው በሚመገቡበት ሰዓት እጅግ በጣም ከባድ የሆነ ኪሳራ ያመጣል ማለት ነው። ከጊዜ ወደ ጊዜ ዶሮዎች ያንን ነገር አጥብቆ የመፈለግ ነገር ስለሚመጣ ማለት ነው በጣም ኪሳራ ውስጥ ሊከተን ይችላል ማለት ነው። ስለዚህ በዛሬ ቪዲዮአችን ዶሮዎች የራሳቸውን እንቁላል የሚመገቡባቸውን አምስት ምክንያቶችንና እሱንም ልናስቀርበት የምንችለው መፍትሄዎችን በዚህ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ አብራችሁኝ ቆዩ። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንደዚህ አይነት አስተማሪ ቪዲዮዎችን በየጊዜው መከታተል ትችላላችሁ። እንዲሁም ይህንን ቪዲዮ like በማድረግ ለብዙ ሰዎች እንዲደርስ አድርጉ ማለት ነው። በቀጥታ ወደ አምስቱ ምክንያቶች እንሂድ። አንደኛውና የመጀመሪያው በመኖ ውስጥ በቂ የሆነ የፕሮቲንና የካልሽየም መጠን አለመኖር ነው ማለት ነው። ይህ ካልሆነ እንግዲህ ዶሮዎች ሌላ ነገር የመፈለግ ነገር ይመጣል ማለት ነው። በተፈጥሯቸውም ጫና ስለሚኖርባቸው ማለት ነው። ስለዚህ መኗችን በቂ የሆነ ንጥረ ነገሮችን መያዙን ማለት ነው እርግጠኛ መሆን አለብን። ምክንያቱም እያንዳንዳቸው መኖ የሚያመርቱ ድርጅቶች የተለያየ ግብዓቶችን ሊጠቀሙ ስለሚችሉ ያንን በጥንቃቄ ባለሙያዎችን በማማከር ትክክለኛውን መኖና በውስጡ በቂ የሆነ ንጥረ ነገሮችን መያዙን እርግጠኛ መሆን አለብን ማለት ነው። ስለዚህ ለዶሮቻችን ትክክለኛ የሆነና በውስጡ አስፈላጊ የሆኑ ንጥረ ነገሮችን የያዘውን መኖ እናቀርብላቸው ማለት ነው። ሁለተኛው ዶሮዎች እንቁላላቸውን የሚመገቡበት ምክንያት የዶሮ ቤት መጥበብ ወይም ዶሮዎች አንድ ላይ መሰባሰባቸው ነው ማለት ነው። የዶሮ ቤት በቂ የሆነ ስፋት ከሌለው ማለት ነው በዶሮዎች ብዛት ልክ ዶሮዎች በሚሰባሰቡበት ሰዓትና ፍግፍግ ካሉ የጣሉትን እንቁላል የመረጋገጥ ነገር ይኖራል ማለት ነው። እንቁላላቸውን በሚረጋግጡበት ሰዓት ላይ አዙረው አስኳሉን ማለት ነው የመመገብ ነገር ይኖራል ማለት ነው። ያ ነገር ደግሞ ከጊዜ ወደ ጊዜ እየሄደ በመጣ ቁጥር ዶሮዎች እንቁላላቸውን የመመገብ ፍላጎታቸው እየጨመረ ይመጣና ይባስ ብሎም እየሰበሩም ሊበሉ ይችላሉ ማለት ነው። ስለዚህ መነሻው ማለት ነው እንቁላል በመጀመሪያ ይሰበራል። ከዚያ የተሰበረ እንቁላል ይመገባሉ። ከዚያም በኋላ ያ እየተባባሰ ይመጣል ማለት ነው። ስለዚህ ዶሮቻችን በቂ የሆነ ቦታ መኖሩን፣ የዶሮ ቤቱ በቂ የሆነ ቦታ መኖሩን ማረጋገጥ ይኖርብናል ማለት ነው። በጠባብ ቦታ ላይ ብዙ ዶሮዎችን አለማስቀመጥ ይኖርብናል ማለት ነው። ይሄ ሁለተኛው ምክንያት ነው። ሌላኛው እንግዲህ የዶሮዎች እንቁላል መጣያ ምቹ አለመሆን ነው ማለት ነው። ይህ ስንል እንግዲህ ዶሮዎች እንቁላል የሚጥሉባቸው ቦታዎች ከስር ማለት ነው ንጣፍ ነገር ያስፈልጋል። ለምሳሌ ሳጋቱራ፣ ጭድ ሊሆን ይችላል ማለት ነው። በቂ የሆነ ጉዝጓዝ ከሌለው ዶሮዎች እንቁላል በሚጥሉበት ሰዓት መሬቱ አለመች ካለ ለምሳሌ ኮንክሪት ሊሆን ይችላል፣ የተለያየ ጠጠር ነገር ሊኖረው ይችላል ማለት ነው። እንቁላሉ የመሰበር chance ኡ በጣም ከፍተኛ ስለሆነ ያንን የመመገብ ነገር ይኖራል ማለት ነው። በሁለተኛው ላይ ይረጋግጡታል እንዳልኳችሁ፣ ልክ በዚህም ላይ እንቁላሉ በሚሰባበርበት ወቅት እንቁላላቸውን አዞሮ የመመገብ ነገር ይኖራል ማለት ነው። ስለዚህ ይህንን ማስተካከል ነው። አራተኛው እንግዲህ ደግሞ የሚሆነው ምንድን ነው መሰላችሁ? እንቁላል ቶሎ ቶሎ አለመልቀም ነው ማለት ነው። ይህ እንግዲህ በብዙዎች ዘንድ ይታወቃል ማለት ነው። እንቁላል ዶሮዎች በሚጥሉበት ሰዓት ላይ ቶሎ ቶሎ መልቀም ያስፈልጋል ማለት ነው። ያ ካልሆነ ዶሮቹ ይሰባብሩታል ማለት ነው። በሚበዛበት ሰዓት ለምሳሌ በአንድ የእንቁላል መጣያ ውስጥ ብዙ እንቁላል ክምችት ካለ ያንን እርስ በርስ ዶሮዎች በጣም ውስጥ ላይ በሚገቡበት ሰዓት በእግራቸው ስለሚረጋግጡት የመሰባበር ነገር ይኖራል ማለት ነው። ስለዚህ ያም እንግዲህ ከላይ እንደዘረዘርኳቸው እንቁላል በሚሰበርበት ሰዓት ዶሮዎች ይመገቡታል። ከዚያም ይለምዳሉና ራሳቸው ሰብረውም እስከ መመገብ ያደርሳቸዋል ማለት ነው። አምስተኛውና የመጨረሻው ምክንያት እንግዲህ የውሃና የመኖ እጥረት ነው ማለት ነው። ቅድም እንግዲህ በመጀመሪያው ላይ የነገርኳችሁ በመኖ ውስጥ በቂ የሆነ የንጥረ ነገር ክምችት አለመኖር ነው። እዚህ ጋር ደግሞ የውሃና የመኖ እጥረት ማለት ነው። የመኖ እጥረት ስንል ዶሮዎች የሚያስፈልጋቸውን መኖ ባለሙያዎችን አማክሮና ሳይንሱ በሚያስቀምጠው መስፈርት መሰረት ለዶሮዎች በቂ የሆነ መኖ በየቀኑ ማስገባት ይኖርብናል። ከዛ ያነሰ መኖ የምናስገባ ከሆነ ዶሮዎች ስለሚራቡ ሌሎች ነገሮችን የመጠቀም ነገር ለምሳሌ ያው እንግዲህ እንደነገርኳችሁ እንቁላሉንም ጨምሮ የመብላት ነገር ይኖራል ማለት ነው። እንግዲህ ይሄ እንደ ዋነኝነት የሚጠቀስ ነገር ነው ማለት ነው። ሁለተኛው ውሃ ነው። ውሃ በሚያንስበት ወቅት ዶሮቹ አንደኛ ወደ በር በጣም ይሰባሰባሉ፣ ይጠጋሉ ማለት ነው ውሃ ስለሚፈልጉ። ያ በሚሆንበት ሰዓት በእግራቸው ጠቅጥቀው እንግዲህ እንቁላል ይሰብራሉ በመረጋገጥ ማለት ነው። ነገር ግን ያ ካልሆነ ደግሞ ዶሮች ውሃ በሚጠሙበት ሰዓት እንቁላላቸውን አፍርጦ የመመገብ ነገር ይኖራል ማለት ነው። ስለዚህ እነዚህ አምስቱ ነገሮች አሁን የዘረዘርኩላችሁ ዶሮዎች እንቁላላቸውን ሊመገቡበት የሚችሉ ነጥቦችና ምክንያቶች ናቸው ማለት ነው። እሺ ተመልካቾቻችን፣ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል ማለት ነው። እንግዲህ ከተመቻችሁ ቪዲዮዬን like አድርጉ፣ እንዲሁም ይህን channel subscribe በማድረግ ቻናሉን እናሳድግ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ እንግዲህ ቻው ቻው፣ ይመቻችሁ።